እርሳቸው ስለ እውነት ከመናገር፣ ስለ ሀቅ ከመሞገት፣ ስለ ትክክለኛነት ከመለፈፍ ወደ ኋላ ብለው አያውቁም። ከ80 በላይ ብሔር ባላት ኢትዮጵያ ውስጥ በብሔር ፖለቲካ ባህር ሳይሰምጡ፣ የኔነት ካባን ሳይደርቡ ኢትዮጵያን ብለው ኢትዮጵያዊነትን አስቀድመው ሽንጣቸውን ገትረው ተከራክረዋል። ጉምቱ የምጣኔ ሀብት ባለሙያና ፖለቲከኛ ቡልቻ ደመቅሳም ከምዕራብ ወለጋዋ ዞን ቦጂ ቢርሚጂ ወረዳ ሰማይ ስር በ1923 ዓ.ም የተገኙትን የመርሁ ሰው ቡልቻ ደመቅሳን ብዙዎች ላመኑበት ሟች የሀቅ ጠበቃ ሲሉ ያሞካሿቸዋል።
መንግስት ለምንድን ነው ማዳበሪያን የሚሸጠው ብቻውን? መንግስት ለምንድን ነው ሆቴል ውስጥ ገብቶ የሚነግደው? መንግስት ለምንድን ነው ቱሪዝም ውስጥ ገብቶ የሚነግደው? መንግስት ለምንድን ነው ሲሚንቶ የሚሸጠው? አልፎ ፍራፍሬ፣ ሽንኩርት የሚሸጠው ለምንድን ነው?
እድሜያቸው ለትምህርት አስተሳሰባቸውም ለቀለም በደረሰበት ወቅትም የጊምቢ አድቬንቲስት ትምህርት ቤት ከፊደል ጋር የተዋወቁበት፣ ከእውቀት ጋር አብሮነትን የመሰረቱበት የመሰረት ቤታቸው ነው። መሰረቱን ከዚህ የጀመረው የክህሎት ግንባታም ከአዲስ አበባ ዩኒቨርሲቲ እስከ አሜሪካው ሲራኪዩዝ ዩኒቨርሲቲ ድረስ አስጉዟቸዋል። እግራቸው በረገጠበት የእውቀት ማዕድ ቤት ሁሉ ከማዕረግ ተመራቂዎች ተርታ የጉምቱ የምጣኔ ሀብት ባለሙያና ፖለቲከኛ ቡልቻ ደመቅሳ ስም አይታጣም።
ቡልቻ እንደሱ መሆን ነው ይባላል። በልጅነታችን ሁልጊዜ ያንን እየሰማን ያደግነው። ትምህርታቸውን ከጨረሱ በኋላ አዲስ አበባ ዩኒቨርሲቲ ከጨረሱ በኋላ ውጭ ሀገርም ሄደው ከተማሩ በኋላ ተመልሰው የገንዘብ ሚኒስቴር ምክትል ሚኒስትር ነበሩ። እና ምንድነው ለተማሪ high school ለሚማር elementary ም ለሚማር በዛ አካባቢ ለነበርነው ሰዎች በቃ እንደሱ መሆን ነው ተብሎ ነው ያደግነው።
በኢትዮጵያም የግል ባንኮች አብዮት እንዲያብብ በአዋሽ ባንክ ምስረታ በኩል የበኩላቸውን ሚና ተጫውተዋል። ከኢትዮጵያዊው ተቋም ገንዘብ ሚኒስቴር ምክትል ሚኒስትርነት እስከ ዓለም አቀፉ ተቋም ዓለም ባንክ የአፍሪካ ተወካይ ድረስ እግራቸው ረግጧል፣ ወዛቸው ታትሟል። በኢትዮጵያ የምጣኔ ሀብት ዘርፍ ላበረከቱት አስተዋጽኦም ከኢትዮጵያ ብሔራዊ ባንክና አዋሽ ባንክ እውቅናን አግኝተዋል።
በገንዘብ ሚኒስቴር ውስጥ በጣም ብዙ ስራ ያካሄደ ሰው ሆኖ ከዛ በኋላ ደግሞ World Bank ሄዶ እንዳጋጣሚ ሆኖ በአፍሪካ ውስጥ ነው በአብዛኛው የሰራው። እዛም በጣም ምስጉን ሰው ነበረ። በየበረሃው እየተንከራተተ ምን እያለ ለአፍሪካ ብዙ የገንዘብ ኃይል እንዲኖራቸው ሀገሮች የለፋ ጎበዝ ሰው ነው።
ወደ ፖለቲካው ምህዳር ጎራ ሲሉም በፖለቲካው ዓለም የሚደረጉ ትግሎች ሰላማዊነትን የተከተሉ አንድነትን ያስቀደሙ ትግሎች ሊደረግበት ይገባል የእርሳቸው አቋም ነው። በዚህም የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲን በማቋቋምና በፓርላማ አባል በመሆን ፓርቲያቸውን ለ5 ዓመታት አገልግለዋል። በእርሳቸው አቋም በሕዝቦች መካከል ቁርሾን፣ ወገንተኝነትንና ግጭትን የሚፈጥር ፖለቲካዊ እርምጃ ከጥቅሙ ጉዳቱ፣ ከትሩፋቱ ጥፋቱ ያመዝናል።
ወለጋ ጊምቢ ተወልዶ ይደግ እንጂ ከዛ በኋላ የጊምቢም ልጅ አይደለም፣ የወለጋም ልጅ አይደለም፣ የኢትዮጵያ ልጅ ነው፣ የኢትዮጵያ ሰው ነው። አቶ ቡልቻ የሚያስበው ሁልጊዜ ኢትዮጵያ በሚል ነገር ነው የሚያስበው።
ታህሳስ 28 2017 ዓ.ም ቡልቻ ደመቅሳ በ94 ዓመታቸው ከዚህ ዓለም በሞት ተለዩ።
እንግዲህ አቶ ቡልቻ ደመቅሳ ከአዋሽ ባንክ መስራቾች አንዱ መሆናቸውን ስናነሳ ነበረ። መስራች ብቻም ሳይሆኑ የባንኩ የመጀመሪያው የዲሬክተሮች ቦርድ ሰብሳቢም ጭምር።
ከዚህ በተጨማሪም አቶ ቡልቻ የባንኩ የመጀመሪያው ፕሬዝዳንትም ነበሩ። ባንኩም በህልፈታቸው የተሰማውን ከፍተኛ ሐዘን ገልጿል።